ሰላም ጤና ይስጥልን ወዳጆች፣ እንደምን አላችሁ? ከዚህ ቀደም እንደምታደርጉት ሁሉ አሁንም share በማድረግ ሰዎች ጋር እንዲደርስ ወይም የሚመለከታቸው ሰዎች ጋር እንዲደርስ እንደምታደርጉ ተስፋ አደርጋለሁኝ። Thank you ለእስከ ዛሬው። ያው ርዕሱ ላይ እንዳያችሁት ዛሬ ትንሽ ብል መልካም ነው ብዬ ነው የገባሁት፣ ትንሽ ቪዲዮ የሰራሁት። እንግዲህ ህዝብ ሲቸገር ወይም ሲጨነቅ ማየት በጣም ከባድ ነው። ህዝብ ማለት እኔ፣ እናንተ ተሰብስበን ነው ህዝብ የምንሆነው። ያው ከግለሰብ ይጀምራል ማለቴ ነው። ሁሉም ነገር ግለሰብ፣ ቤተሰብ፣ ምን ምን እያለ ማህበረሰብ፣ ከዛ ህዝብ ይሆናል። እንግዲህ የአንድ ሀገር ህዝብ ግማሹ ነጋዴ፣ መምህር፣ አስተማሪ፣ ምን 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 ብዙ ነገሮችን መደርደር ወይም መጥራት ትችላላችሁ። የተለያየ ስራ ላይ ተሰማርቶ ሰው የተለያየ ገቢ የሚያስገኙ ስራዎችን ይሰራል። ከዚህ ገቢ ከሚያስገኙ ስራዎች ደግሞ ያው ከጥንት ጀምሮ ግብር፣ ቀረጥ መክፈል የተለመደ ነው። እኛ ሀገርም ወደኋላ ሄደን ታሪክ ስናይ በርካታ ዓመታትን ወደኋላ ሄደን ኢትዮጵያኖች ግብር፣ ቀረጥ በማስከፈልም በመክፈልም የሚታወቁ ነገስታት፣ አመራሮች እንደነበሩ ይታወቃል። አሁንም በዘመናዊው ዘመንም እንዲሁ ግብር በተለያየ ጉዳይ ወይም ምክንያት ይከፈላል። ቀረጥም የፈለጋችሁትን ስም ስጡት፣ ለመንግስት የሚከፈለው ወይም ለሆነ ስራ የሚከፈል ግብርን፣ ቀረጥን። አሁን ችግሩ መክፈሉ ላይ አይደለም ወይም ማስከፈሉ ላይ አይደለም። አሁን አሁን እየተሰማ ያለው፣ ከጥቂት ቀናት በፊት ፓርላማ ውስጥም ሲያጨቃጭቅ የነበረው የገቢ ግብር፣ በተለይ ደሞዝተኛው ላይ የተጣለው የገቢ ግብር ደሞዝተኛውን ወደ የባሰ አዘቅት የሚከትና ኑሮውን የአሳር የሚያደርግበት ነው ብለው የተናገሩ ሰዎች አሉ። ያው እኔ እንዳልኩት ቃል በቃል ባይሆንም የዚህ የሚቆረጠው የደሞዝ ግብር ከፍ ያለ መሆኑና ወይም ደግሞ ምንም የተሻሻለ ነገር የለም፣ በሌላ መንገድ ዞሮ ያው ነው ሲሉ የነበሩ፣ ሲያብራሩ የነበሩ ሰዎች አሉ። እንግዲህ ይሄ እኔ የኢኮኖሚ ባለሙያ አይደለሁም። ይህን ያህል ተቆረጠ፣ ያን ያህል ተቆረጠ ለማለት ዝርዝር ሁኔታውን ለመናገር እውቀቱ የለኝም። ነገር ግን እንደ አጠቃላይ እንደ ሕዝብ የደሞዝ ገቢ ግብር ብቻ ሳይሆን አሁን ሰሞኑን ነጋዴዎች ግብር የሚከፍሉበት ነው ይሄ ዓመታዊ ግብርና በርካታ ድምፆችን፣ በርካታ ጩኸቶችን እየሰማው ነው። ለምን ግብር ከፈልኩ አይደለም የሰው ወይም የነጋዴው ጩኸት። ትልቁ ጥያቄ ከሰራነው በላይ ወይም ከሚገመተው በላይ ነው የሚገምቱብንና ከፍ ያለ ግብር እየጣሉብን ነው የሚል በተደጋጋሚ ጩኸቶች፣ ስሞታዎች እየተሰሙ ነው። እኔ እንኳን በግል የማውቃቸው ጥቃቅን ነጋዴዎች ቤቱ በቀን ከሚያገኘው ወይም ደግሞ በዓመት ከሚያገኘው በላይ ግብር እየተጠየቅን ነው ወይም ያልሰራንበትንም የሚሉ አሉ። እንግዲህ አንደኛው ችግር የዚህ የወጪና ገቢ አያያዝ ችግርም ያለ ይመስለኛል በኢትዮጵያ ነጋዴዎች ዘንድ። ምክንያቱም ሰው ያወጣውን ያገባውን calculate አድርጎ ከትርፍ ላይ ነው ግብር የሚከፈለው እና ያንን ማድረግ ላይም ብዙ ድክመቶች አሉ። ያ ወደፊቱ ቴክኖሎጂን እየተጠቀሙ ማስተካከሉ ወይም መዝገብ መያዙ በሂደት የሚስተካከል ይሆን ይሆናል። እስከዛ ድረስ ግን አሁን ከፍ ያለ ግብር ወይም ያልጠበቅነው ግብር ተጫነብን የሚሉ ብዙ ድምፆች እየተሰሙ ናቸው። ከሰራተኛ ደሞዝ ላይ ከሚቆረጠው ጀምሮ በተለይም የሰራተኛ ማህበራት ኮንፌዴሬሽን ዋናው ጸሐፊ ወይም ፕሬዚዳንቱም እንዲሁ ከሰራተኛ ላይ የሚቆረጠው ደሞዝ ከፍ ያለ በመሆኑ ከፍ ያለ የኑሮ ስቃይ ውስጥ ገብቷል ሰራተኛው ሲል ሰምቼዋለሁ። እና መንግስት ጆሮ ዳባ ልበስ እንደሚባለው መሆን የለበትም። እኔ አሁን እያየሁ ያለሁት በዛም በዚህም መንግስት defend ከማድረግ ይልቅ እንደው ጆሮ ሰጥቶ ቢያዳምጥ መልካም ይመስለኛል። የሚታየው ነገር በዛም በዚህም መንግስት ግብሩን የጣልኩት ለዚህ ነው፣ ታክሱን የጣልኩት ለዚህ ነው፣ ለዚህ ነው ግብሩ እንደዚህ ሆነው ምናምን የሚል በቃ ዝም ብሎ የ defense mechanism ነው አሁን መንግስት ላይ የማየው። እንግዲህ እውነት ነው፣ መንግስት ግብሩን የሚሰበስበው ለግል ጥቅሙ ወይም የሆነ ሰው ለማገዝ፣ ለመርዳት ወይም የሆነ ግለሰብን ለመጥቀም አይደለም። መንገድ ነው የሚሰራበት፣ መድኃኒት ይገዛበታል። የተለያየ አገልግሎቶች፣ ህዝብ የሚፈልጋቸው አገልግሎቶች የሚሰራበት ነው ግብር። ሌላ ምንም ምክንያት የለም። አንድ ሀገር ደግሞ ግብር ካልሰበሰበች እንደ ሀገር መቀጠልም ከባድ ነው። እኔ መሰብሰቡ ተገቢ ትክክልም ነው፣ የነበረም ነው፣ ያለም ነው፣ ወደፊትም የሚቀጥል ነው። ጥያቄው ግን በዛ የሚለውን የነጋዴ ድምፅ፣ የደሞዝተኛን ድምፅ መስማት አለበት መንግስት። በዛ የሚለው ነገር ቁጭ ተብሎ ተነጋግሮ ጊዜያዊም ይሁን ዘላቂ መፍትሄ መስጠት በጣም አስፈላጊ ነው። እኔ ለምን ግብር ከፈልኩ፣ ለምን ከደሞዜ ላይ ተቆረጠ የሚል ሰው አልሰማውም፣ አላየውም። ነገር ግን በተለይ የዚህ የነጋዴዎች ላይ ይሄ ግመታ የሚባለው ነገር ክፍተት ያለው ይመስለኛል። እኔ ማንም እንደፈለገው እንዲገምትም ምክንያት ወይ በር የሚከፍት፣ ለብልሹ አሰራርም መንገድ የሚከፍት ይመስለኛል። እንግዲህ ይሄ መንግስት ብቻ ጋር ያለ ችግር አይደለም። ነጋዴው ራሱ ለግመታ ላለመዳረግ አስፈላጊውን ሰነዶች፣ ዶክመንቶች ይዞ በትክክልም ዘመናዊ አሰራርን መከተል ያለበት ይመስለኛል። እኔ ብዙ እውቀትም ባይኖረኝም፣ ነጋዴም ባልሆን፣ ያም ሆኖ ግን ያ እስኪስተካከል ድረስ አሁን ያለውን ጩኸት ድምፅ መቀነስ መቻል አለበት መንግስት። የእልህ ስራ መስራት የለበትም። አሁን አንዳንዱ ጋር በተለይም የዚህ ገቢን ወይም ግብርን የሚሰበስቡ ከታች ያሉት ኃላፊዎች ነጋዴውን፣ እኔ አንድ ወዳጄ ነገረችኝ። አረ እኔ እኮ እንደዚህ ነው፣ እኔ የምሸጠው የቱሪስት እቃ ነው፣ ይሄ ለቱሪስት የሚሸጥ እቃ ነው፣ ሆቴል ውስጥ ነው ቁጭ ብዬ የምሰራ። እዛ ሆቴል ደግሞ ቱሪስት ካልመጣ የሀገሬው ሰው አይገዛም፣ ቱሪስት ደግሞ የለም። ሱቁን ከሌላ ቦታ የማገኘውን ቤት አከራይቼ ነው ኖሮ ነው ያለችኝ። ለቤት አከራይታ፣ የግሏን ማለት ነው፣ ህጋዊ አከራይታ ከዛ ላይ የምታገኘውን ገንዘብ ሱቁን ላለመልቀቅ ነው ዝም ብዬ ሱቁን እየከፈልኩ በኪሳራ የምኖረው፣ ሱቁን ላለመልቀቅ፣ ከነገ ዛሬ ከዛሬ ነገ ቱሪስት ሊመጣ ይችላል፣ ገቢው ሊሻሻል ይችላል ብዬ ቀደም ብዬ ከኮሮና በፊት ሁሉ እዛው ስሰራ ስለነበረ፣ ኮሮና ከመጣ በኋላ እና ግጭቶች ካሉ በኋላ ቱሪስትም እየመጣ አይደለም። እስኪሻሻል ድረስ ጥዬ ላለመውጣት፣ ላለመዝጋት፣ እቤት ላለመዋል ነው ብዬ ስላት፣ ትርፍ ከሌለው ማለት የዚህን ያህል ካልሰራሽ ለምን ዘግተሽው ቤትሽ አትቀመጪም አለችኝ ነው ያለችው። እንዲህ ያለ ነውረኛ ንግግር እኔ ተገቢ አይመስለኝም። የመንግስትም ፍላጎት የመንግስትም ዓላማ እንዲህ በሉም ያለ አይመስለኝም። እንዲያውም መንግስት ነጋዴውን አበረታቶ የበለጠ ግብር እንዲከፍል፣ የበለጠ እንዲሰራ፣ ሰራተኛ እንዲቀጥር፣ ሰው idle ሆኖ ስራ ፈቶ ቁጭ እንዳይል ማበረታታት። አንዳንዴም እኮ የግብር እፎይታ ሁሉ ያደርግ የለ እንዴ መንግስት? ስለዚህ እኔ መንግስት ዝቅ ብሎ እታች ይሄ ገማች ምናምን የሚባሉትን ሰዎች ቢያይ ጥሩ ነው። በተለይም በአዲስ አበባ መስተዳደር ወይዘሮ አዳነች ወይም የገቢዎች ቢሮ ይሄን ነገር seriously ቢያይ፣ ዝም ብሎ ይሄ መንግስትና ህዝብን ለማጋጨት ወይም ደግሞ ህዝብ በመንግስት ላይ ቅሬታ እንዲያድርበት አላስፈላጊ ንግግሮችን የሚናገሩ ሰዎች እዚህም እዛም እየተሰሙ መሆኑን እንደው አንዳንድ መረጃዎች ስለደረሰኝ ነው ይሄንን የምለውና እንደው ይሄ ነገር ግብሩን መሰብሰቡ አስፈላጊ ነው፣ ትክክልም ነው። መክፈሉም ምኑም ምንም በእኛ አልተጀመረም፣ በእኛ አያበቃም፣ ትክክል ነው። ነገር ግን ስርዓታዊ መሆን አለበት። መንግስት የግብርን ዓላማ ግልጽ አድርጎ እየተንቀሳቀሰ ከታች ያሉት ደግሞ ሰውን የሚያስጨንቅ፣ ስራህን ዘግተህ ለምን አተወውም ምናምን የሚያባብል ነገር በሌለበት እንደዛ ማለት ልክ አይደለም። እናይልሃለን። ችግር ካለ ችግርም አስረዳ፣ ወይም ያን ነገር ማጣራት ሲገባ ለምን ዘግተህ አትሄድም ማለት ትክክል አይደለም። እና መንግስት በዚህ በግብር ዙሪያ ያለውን አንዳንድ አላስፈላጊ ንትርኮች እና ጭቅጭቆች ወይም የነጋዴውን ኩርፊያ ዞር ዞር እያለ ቢያይ ጥሩ ይመስለኛል። በተለይም ጥቃቅንና አነስተኛ ስራ የሚሰሩ፣ መዝገብ የማይዙ ሰዎች ብዙ እየተጨነቁ ስለሆነ ይሄንን ወይዘሮ አዳነችም የገቢ ቢሮም መንግስትም seriously ቢያይ፣ የሁሉም ክልልም ይሁን ወረዳ፣ አዲስ አበባ መስተዳደር፣ ይሄን ለማለት ነው የገባሁት። Thank you፣ በጣም አመሰግናችኋለሁ። ወይዘሮ አዳነች እንደተለመደው ይህንንም እንደምታስተካክል ተስፋ አደርጋለሁ። ይህን የማወራበት እኔ አገራችን ሰላም እንድትሆን፣ ነጋዴውም መንግስትንም ወዶ መንግስትም ነጋዴውን አክብሮና አበረታቶ በሰላም አገራችን አድጋ እንድትቀጥል ነው። አመሰግናለሁ። Share አድርጉላቸው። Galatoomaa.